ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በጣም ቆንጆ ጤነኛ የሆነ ከ oats ወይም ከአጃ መስራት ይቻላል ጨጨብሳ በሰሊጥ የታሸ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ደወሉን በመጫን all የሚለውን በመጫን ቤተሰብ ሁኑ። ሁልጊዜ የምለቃቸው ቪዲዮዎች አዳዲስ ቪዲዮዎች እንዲደርሷችሁ ቪዲዮውን አይታችሁ ተመለሱ። እኔ ቡናዬን ላፈላ ነው። እሺ፣ እዚህ ጋር እንደምታዩት oats አለኝ። ይሄ Old Fashion የሚለው አለኝ። በካርቶን ተደርጎ ነው የሚሸጠው። ካርቶን ውስጥ ሁለት የታሸገ ይገኛል። ያው ሁሉም ሰው ያውቀዋል፣ ግን ምናልባት አንዳንድ ሰው ይጠይቀኛል እና አንዱ ነው ይሄ አንዱ ነው፣ ብዙ ነው። አንዱን ገልብጨው ነው ማለት ነው የሆነ እቃ ላይ እና እሱን አመሳ አመሳ አድርጌ እፈጨዋለሁ። ከፍቼው የቆየው ስጠቀም የነበረበት ስለሆነ ስፈጨውም እንዲፈጭ እንዲጣፍጥ፣ በተለይ ገንፎ ስንሰራ እንደዚህ መጀመሪያ አመሳ አመስ ብናደርገው ይሄንን በጣም ቆንጆ ይሆንልናል ማለት ነው። ይጣፍጣል። እና አንድ ጊዜ ስናዘጋጅ እንደዚህ ስንፈጭ በዛ አድርገን ለገንፏችን፣ ለቂጣችን ብዙ ነገር ይሰራበታል። እንደ cupcake የጾም መስራት እንችላለን። እና እንደዚህ አድርጌ ፈጭቼ አስቀምጣለሁ ማለት ነው። እንደዚህ ሲታመስ እንዴት ቆንጆ አድርጎ እንደሚፈጨው። አሁን ፈጭቼ እየጨረስኩ ነው። ትንሽ እዚህ ጋር ለማስጌጫ እቀንሳለሁኝ ማለት ነው። አሁን አጃችንን oats ኣችንን አዘጋጅተናል። Oats ከሌለን የአጃ ዱቄት ካለን የአጃ ዱቄት መጠቀም እንችላለን ማለት ነው። እዚህ ጋር ይሄ ነጩ sesame seed የሚለው ሰሊጥ፣ ነጭ ሰሊጥ አለኝ። እሱን ሳይበዛበት ማለት ነው። ያው በዛ ያለ ነው የምጠቀመው። ከለሩ የሆነ golden ነገር ይሆናል እስኪሆን ድረስ እናምሰዋለን ማለት ነው። እንደዚህ እናደርጋለን። ትንሽ ቀዝቀዝ አደርገዋለሁ። ያው አሁንም እንደምታዩት እዚች ጋር ከሰሊጧ ደግሞ ትንሽ ካመስኩት ላይ አስቀርቻለሁ ማለት ነው። ለአይንም ደስ ይላል፣ ለጣዕምም መሀል ከተፈጨው ጋር ማነው ከታሸው ጋር ሲቀላቀል ለጣዕምም ቆንጆ ነው። አሁን ፈጫለሁ። አላደቀውም እንደነገርኳችሁ ስለታመሰ ቶሎ ነው እንትን የሚለው። እንደዚህ በቃ ነካ ብቻ ነው የማደርገው። አሁን ቀዝቃዛ ውሃ እንትን ቅዝቃዜውን የለቀቀ ማለት ነው። እሱን ያው ውሃውን ጭምር ጭምር ያደረኩት እኔ ልመታው ስለሆነ ነው፣ ለፍጥነት ማለት ነው። እንዲህ እነዚህ እቃዎች የሚያስፈልጉ እንደዚህ ለፍጥነት ነው። አሁን እዚህ ጋር ጨው ጨምራለሁ፣ ትንሽ ጨው፣ በርበሬ ጨምራለሁ። እኔ እንደዚህ እንዲሆን ፈልጌያለሁ። ያው ለየት እና መተዋለሁ ማለት ነው። ሊጣችንን እንደዚህ ካዘጋጀን ዘይት የጋለ መጥበሻ ላይ ዘይት ጠብ በ paper towel አሰስ እያደረግኩኝ ትንሽ በጣም ትንሽ ጠብታ ሊጤ ላይ ዘይት ጨምራል። ትንሽ ሊጣችንን እየወሰድን መጋገር ነው።
የታመሰውን ነው የምንጨምረው። እንደምታዩት በደንብ አገላብጬ አበሰልኩት። እንደ ነጭ ዱቄት አይደለም ይሄ አይደለ ያው እና በደንብ ካበሰልኩ በኋላ አወጣለሁኝ። ሁለተኛ መጥበሻም አለኝ እኔ እዛ ጋር ለፍጥነት ማለት ነው። ቆመን ከመቆየት እንደዛ አድርጌ ሰርቼ ጨርሼ መለስ። ትንሽዬ ሊጥ የተረፈች ነበረች። እሷን እየጋገርኩኝ በመሀል ያው አንዱን እየጋገርኩኝ በመሀል አንዱን ደግሞ እያቀዘቀዝኩኝ ያው ትንሽ ሰዓት ስለሚፈልግ ቂጣው እስኪበስል እንደዛ እያንዳንዱን እያቀዘቀዝኩኝ ቆራረስኩኝ ማለት ነው፣ ለፍጥነት ማለት ነው። እና በሁለት መጥበሻ አሁን እዚህ ጋር ከፈለጋችሁ በርበሬውን መተው ትችላላችሁ። የወይራ ዘይት ጨምራለሁ። እሳቱን አጥፍቼዋለሁኝ። ግለቱ ራሱ ቂጣ ስጋግርበት ስለቆየሁ ከዛ እኔ ትንሽ በርበሬ ጨምራለሁ። ትንሽ በርበሬ ጨምራለሁ። ከዛ ያዘጋጀነውን ነጭ ሰሊጥ እንጨምራለን። ዋናው ጣዕሙ የእሱ ነው መምጣት ያለበት። በደንብ ነው የምጨምርበት። ጨው ቂጣው ስላለው በጣም መጠንቀቅ አለብን። ትንሽ ነው የምጨምረው። እየቀመስንም መጨመር እንችላለን። እዛ ቀላቅለዋለሁ። በጣም ጤነኛ ቆንጆ የስኳር በሽታ ህመም ምናምን ያለበት ሰውም ይሄንን ቢመገብ አጃ ስለሆነ ቆንጆ ነው ማለት ነው። አሁን ይሄንን እንጨምራለን ቂጣችንን። አሁን እዚህ ጋር ደረቅ እንዲል ከፈለጋችሁ እሳቱን ለኩሳችሁ ከእንደገና እንትን ማለት ዝም ብሎ መቀላቀል ሳይሆን እኔ አሁን ከእሳቱ ላይ ከዚህ ጋር ወጣ አረገውና አሸዋለሁኝ ግላቭ አርጌ በደንብ ውስጡ በደንብ የሰሊጡን በደንብ እንትን እንዲል ማለት ነው። እንደዛ መታሸት አለበት። ዝም ብሎ እንደዚህ ገልበጥ ገልበጥ ሳይሆን በደንብ ያው እንደዚህ ቀባ ቀባ አይደለም መሆን ያለበት። በደንብ እንደዚህ እናሸዋለን ማለት ነው። አሸት አሸት በትንሹ በቀላሉ ነው። የጤፍ ልክ የጤፍም እንደዚህ ነካ ስናደርገው ነው ፍርፍር የሚለው እና በደንብ ውስጡ በደንብ እንደዚህ እናሸዋለን ማለት ነው። ሰሊጥ አለን፣ የታመሰ ሰሊጥ አለን። ያ ፍላጎት ነው፣ ግን በጣም ነው የሚጣፍጠው። እንደዚህም በቃ አሁን ቆንጆ ሻይ ብቻ ማዘጋጀት ነው። እንዴት እንደሚጣፍጥ ይሄ ሰሊጡ ራሱ ይሄ የተነሰነሰው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።